ሰላም ጤና ይስጥልኝ። እንኳን በዚህ በእሁዱ ፕሮግራም አዘጋጀን። ዛሬ ደግሞ ባለፈው ሳምንት የጀመርኩትን ተከታታይ ትምህርት በተመለከተ እሱን በደንብ በጠለቀ ሁኔታ ለመነጋገር በዚህ ፕሮግራም እመጣለሁ። አርዕስቱ ዛሬ እናንተስ ማን ትሉኛላችሁ? ለሐዋርያቶቹ ዞር ብሎ ያቀረበው ጥያቄ ነበረ። ጌታችን ኢየሱስ ክርስቶስ በብዙ በመደነቅ ብዙ ሺህ ሰዎች ምግብ ከበሉና በሚናገረው ነገር በመደነቅ ታምራቱን በመደነቅ በሚከተሉበት ጊዜ ኢየሱስ ክርስቶስ በዛ ባለመደሰቱ በእነሱ አካሄድ አልተደሰተም ነበረ። በዛም ምክንያት እናንተ የምትከተሉኝ ምግብ ስለበላችሁ እና ስለቀለብካችሁ ብቻ ነው አላቸው። እነሱ ደግሞ አይደለም ሲሉ እውነቱን ነገራቸው። ኢየሱስ ክርስቶስ በአብርሃም ጊዜ ከአብርሃም ጋር፣ በሙሴ ጊዜ ከሙሴ ጋርም እንደነበረና እንዲያውም ደግሞ እግዚአብሔር መሬትና ሰማይን ሁሉ በሚፈጥርበት ጊዜ እሱ እዛ ከእሱ ጋር እንደነበረ በሚነግራቸው ጊዜ አንድም ሳይቀር ሁሉም ሸሽተው ሄዱ። ይሄ ለኢየሱስ ክርስቶስ የተሰጠውን ዓላማ፣ ለመሞት የመጣውን ዓላማ አይሁዶች ጠላት ሆነው እንደተነሱበት የሚያደርገው መንገዱን የከፈተበት መንገድ ነው። ኢየሱስ ክርስቶስ የሚያደርገውን ያውቃል። ምክንያቱም የመጣበት ዋናው ዓላማ ለሱ ሞት ስለሆነ ለዛ ለመጀመሪያ ጊዜ ለዛ ሞት የከፈተው በር ነው። አይሁዶች የጠሉት መንገድ ነው። በዛም ዞር ብሎ ሐዋርያቶችን እናንተስ ማን ትሉኛላችሁ አላቸው። በጣም ከባድ ጥያቄና በጣም እምነት የሚጠይቅ ነው። በኢየሱስ ላይ ያላቸው እምነት ከእንደገና የተፈተነበት ነው። ነገር ግን በጣም አስፈላጊ የሆነ ጥያቄ ነው። ዛሬስ በእናንተ ምክንያት ኢየሱስ ክርስቶስን ማን ነው የምትሉት? ስለቀለባችሁ፣ ጎተራችሁን ስለሞላ፣ ወይ ደግሞ ስለፈወሳችሁ፣ ከችግራችሁ ነፃ ያወጣችሁ የመጀመሪያው ኢየሱስ ክርስቶስ ስለሆነ ነው የምትከተሉት ወይስ ማንነቱን እውነተኛ ክርስቶስን አውቃችሁት ነው የምትከተሉት? ጳውሎስ አሁን ባለበት ጊዜ ራሱ ብዙ ጳውሎስ በነበረበት ጊዜ ሲጽፍ ብዙ ክርስቲያኖች ያስጠነቅቅ ነበረ። ብዙ ክርስቶስ ነን የሚሉ ሰዎች ይነሳሉ፣ እንዲያውም አሁንም ተነስተዋል። ከኛ ጋር የነበሩ መንገዳቸውን የሳቱ ብዙ አሉ ብሎ ጳውሎስ ይናገር ነበረ። ክርስቶስ ለእናንተ ምንድን ነው? ክርስቶስ ምን አይነት አቋም አለው በሕይወታችሁ? ለሐዋርያቶቹ ይህን ጥያቄ በሚጠይቅበት ጊዜ ሐዋርያቶቹ ሁሉን ነገር ትተው ልጆቻቸውን ሳይሉ ሚስቶቻቸውን ሳይሉ ያላቸውን ስራ በሙሉ ትተው ኢየሱስ ክርስቶስን ተከትለው ሲያበቁ ኢየሱስ ክርስቶስ ደግሞ ለሸሹትና ለካዱት ተከትላችሁ ሂዱ አላቸው። እናንተስ ማን ትሉኛላችሁ ሲላቸው እነሱ ከአንተ በቀር ወዴት እንሂድ በማለት እውነተኛ ክርስቶስ የልጅ የክርስቶስ የእግዚአብሔር ልጅ መሆኑን በቃላቸው ነግረውት ከእንደገናም የመጣው ይምጣ ብለው ከእሱ ጋር የተከተሉ ናቸው። በክርስቶስ ማንነት የእግዚአብሔር እውነት የተገለጠበት ነው። በክርስቶስ ማንነት ላይ ያለው የእግዚአብሔር እውነትና ባህሪ በክርስቶስ የተገለጠ ነው። ሌላው ደግሞ በክርስቶስ የመጣው ጸጋና በረከት ለሰው ልጅ የመጣው ከእግዚአብሔር በክርስቶስ ውስጥ ነው ያለው። እውነተኛውን ክርስቶስ ማወቅ እውነትን መያዝ ነው እና ስለ ሰማያዊ መንግስት ስናወራ ኢየሱስ ክርስቶስ በመሬት መጥቶ ያወረሰን እና ደግሞ ከዛም አልፎ ደግሞ ማንነቱን ከኛ ጋር ያዋሃደበት ስለሆነ ያ የሰማይ መንግስት ኢየሱስ ክርስቶስ ውስጥ የተገለጠ ስለሆነ በዛ ውስጥ ደግሞ ለእኛም ይገለጣል ማለት ነው። ክርስቶስ ስንል መንገድ እና ደግሞ መንግስት ነው። ወደ እግዚአብሔር መንግስት የሚያስገባው የእግዚአብሔር በር ነው። ከዛም አልፎ ደግሞ ሰማያዊ መንግስት ነው። እዛ ውስጥ ገብተን ከክርስቶስ ጋር ነው የምንሆነው። እንደዛ ስንናገር ብዙ ሰዎች አይምሯቸው የሚስተው መቼ ነው? እውነተኛ ክርስቶስን እያወቁት ነገር ግን የመሳት የሚላቸው ምንድን ነው? አብዛኛ ሰው ክርስቶስ የእግዚአብሔር መንግስት በርና የእግዚአብሔር መንግስት ነው በሚባልበት ጊዜ ሰማያዊ መንግስት ከሞት በኋላ የሚወረሰውን ነው የሚያስቡት። ነገር ግን ክርስቶስ ያመጣው መንግስት በህያውነቱ እኛም ደግሞ በህይወታችን በሞታችን ብቻ ሳይሆን በህይወታችን የምንገባበት ከዛም አልፎ ደግሞ ከኢየሱስ ጋር ህብረት የምናደርግበት እውነተኛ የእግዚአብሔር መንግስት ነው። ማለት የእግዚአብሔር መንግስት በአካል የተገለጠ ሳይሆን የእግዚአብሔር መንግስት የተለየ መንፈሳዊ በሆነ፣ ምድራዊ ባልሆነ፣ መንፈሳዊ በሆነ በተለየ ጥበብ ከዛም አልፎ ደግሞ በተለየ dimension የሚገባበት አሁን በዚህ ቦታ ያለ ነገር ግን በመንፈስ ብቻ የሚገባበት ስጋና ደም የማይገባበት ስልጣን ነው። የእግዚአብሔር መንግስት ብለን ያንን ስልጣን ስንጠራው ምን ማለት ነው? ሰማያዊ ውስጥ ያለው አሁን በአካል ያለችው መንግስተ ሰማይ ኢየሱስ ክርስቶስ በስልጣን የያዛት እኛንም ተካፋዮች ስላደረገን እዛ ያለውን ነገር ሁሉ በመንፈሳችን ተካፋዮች እንሆናለን። መንፈስ ቅዱስ ያንን ስልጣን ከዛም አልፎ ደግሞ የቀብድ እንዲሆን ጳውሎስ እንደሚናገረው የሰማያዊ ስጦታችንን ቀብድ እንዲሆን ለእኛ የተሰጠ ስልጣን ነው። በዚህ ውስጥ ስንነጋገር የምናየው ምንድን ነው? መሬት ላይ የሰማያዊ ሀብት እና ስልጣን የተረከብን ሰዎች ነን ማለት ነው። ማቴዎስ ምዕራፍ 6 ቁጥር 10 ስለ እግዚአብሔር መንግስት መጣ፣ የእሱ ደግሞ ፍቃድ በዛ መንግስት ውስጥ ተፈጸመ፣ በመሬት ላይ ደግሞ በሰማይ እንደሆነው ሆነ በማለት ይናገራል። በሰማይ እንዳለው በምድር ላይ የእግዚአብሔር መንግስት እንደሆነች እና እንደተመሰረተች ማቴዎስ ቁጥር 6 እስከ 10 ይናገራል። በሰማይ ያለው ማለት በእግዚአብሔር ቅዱሳን ውስጥ ሆነው ሰማያዊ መንግስት ውስጥ የገቡ በእነሱ ውስጥ የተሰጣቸው ጸጋና ኃይል፣ ስልጣን ሁሉ በዚህ መሬት ላይ መጥቶ እኛም በዛ እንድናልፍ ነው የተጠራነው። So ክርስቶስ በምንልበት ጊዜ በዛ ስልጣን የሚገባ ሰው ነው ማለት ነው። የክርስቶስ ተከታይ ስንል ክርስቶስ ያለበት ቦታ አሁን በመንፈስ ከክርስቶስ ጋር የሚሆን ነው ማለት ነው። ኢየሱስ ክርስቶስ ከኔ ጋር ቦታ ላዘጋጅላችሁ እሄዳለሁ፣ ከኔ ጋርም ደግሞ እራት ትበላላችሁ ያለው የሰማያዊ ቤት ስፍራውን በመንፈስ ውስጥ በዚህ ሆነን ከጌታ ጋር ህብረት ማድረግ ማለት ነው። ሌላ ክርስቶስ፣ ሌሎች ክርስቶሶች እንደምናየው በመጽሐፍ ቅዱስ ውስጥ ብዙዎች ኢየሱስ ክርስቶስን የተከተሉት ለመብላትና ለመጠጣት እና የዓይናቸውን የማየት ብዙ ጥልቅ የሆነ ሚስጥር ለማየት የሚከተሉ ነበሩ። ነገር ግን ክርስቶስ ለሞት የመጣው የእግዚአብሔር በግ አውቀውት አልተከተሉትም። ሌሎችም በራሳቸው ምክንያት ክርስቶስን ሰይመው ይከተላሉ። ዛሬ በዚህ ስንነጋገር ክርስቶስን በምን አይነት መልክ ነው በአእምሯችሁ ውስጥ የምትስሉት? ምድራዊን ጥጋብ፣ ምድራዊን በረከት፣ ከዛም አልፎ ደግሞ የእናንተን መንግስተ ሰማያትን አስተሳሰብና አመለካከትን የሚያሟላ ክርስቶስ ነው ወይስ ሁሉ የእናንተን ማንነትና አስተሳሰብ ሀሳባችሁን ሁሉ ጥላችሁ ክርስቶስ የእግዚአብሔር ስጦታ ለእኛ የሆነውን ሀሳብና የእሱን ሙላት ሁሉ ለመውረስ ነው? ሐዋርያቶቹ በዛ መልክ ነው የሄዱት። እና መንግስቱን የምንወስደው የምናየው ምንድን ነው? መጠበቁ አልቋል። ብዙ ሰዎች ከሞት በኋላ ወደ ክርስቶስ ለመሄድ የሚያስቡ ጊዜ ያ ጥበቃ አብቅቷል። እውነተኛው ክርስቶስ በምንናገርበት ጊዜ የዓለም አዳኝ የሆነው ክርስቶስ ዓለምን አዳነ ስንል ከሞትን በኋላ ወደ እግዚአብሔር የምንሄድበት ጊዜ አብቅቷል። እንዲያውም ስንመለከት ሰዓት አበቃ፣ መጠበቂያው ሰዓት እንዳበቃ ነው የሚያሳየን። ማለት በዚህ ቦታ በምድር ላይ የእግዚአብሔር መንግስት established ሆናለች በአሁኑ ሰዓት። ይህንን ስንመለከት ግን በልብ ነው የምንገባው፣ በመንፈስ ነው የምንገባው። በመንፈስ የተወለዱ ነው የሚያዩት። ለኒቆዲሞስ እግዚአብሔር ኢየሱስ እንደነገረው ምንድን ነው? ከእንደገና መወለድ ያስፈልጋል። በእናት ውስጥ ስንወለድ በስጋና ደም ነው የተወለድነው። በኢየሱስ ወደ መንፈስ ቅዱስ ውስጥ ብንወለድ ግን መንፈስ ቅዱስ የሚወልደን በመንፈስ ውስጥ ነው የሚወልደን። በዛ ውስጥ የገባ የእግዚአብሔር መንግስት ውስጥ ያለውን ሀብትና ንብረት ወረሰ ማለት ነው። እና መጠበቁ አብቅቷል። የሚገባው ደግሞ በመንፈስ ነው። ሉቃስ ምዕራፍ 11:20 ላይ ምን ይላል? መናፍስትን በሙሉ አወጣን በእግዚአብሔር ክንድ፣ በእግዚአብሔር እጅ። ያ ማለት ደግሞ የእግዚአብሔር መንግስት በመካከላችን እንደመጣ የሚያሳየው ምልክት እሱ ነው። አጋንንቶች ታዘው በእኛ በሚወጡበት ጊዜ እዚህ ላይ የሚነግረን ምንድን ነው? የእግዚአብሔር መንግስትን ነው የሚያሳየን። አሰራሩ የእግዚአብሔር መንግስት አሰራሩን ነው የሚያሳየን። ማንም ሰው የአጋንንትን ስልጣን ሊሰርዝ አይችልም በሰማያዊ መንግስት ውስጥ ያልገባ። ይህ የሚያሳየን ደግሞ ኢየሱስ ክርስቶስን ተቀብሎ በመንፈስ የተወለደ፣ በእግዚአብሔር መንግስት ውስጥ የገባ፣ በስልጣን የሚመላለስ ነው ማለት ነው። So በዚህ መሬት ላይ ሆኖ የእግዚአብሔር መንግስት ውስጥ የገባ ነው ማለት ነው። ይህ ኢየሱስ የተናገረን ነው የሚነግረን። So መዳን ያስፈልጋል። በመዳን ነው የሚገባው። ማርቆስ 1 እስከ 15 ስንመለከተው ደግሞ ሰዓት አብቅቷል። የእግዚአብሔር ሰዓት ተፈጽሞ አብቅቷል። በልጁ በኢየሱስ ክርስቶስ የእግዚአብሔር መንግስት መጥታለችና ንስሐ ግቡ እና ደግሞ እመኑ ብሎ ይናገራል። ሰዓት እንዳበቃ ይነግረናል ማርቆስ። ከዛም አልፎ ደግሞ የእግዚአብሔር መንግስት በመካከላችን እንዳለች ይናገራል። ከዛም ደግሞ ንስሐ ግቡ፣ ከዛም እመኑ በማለት ዮሐንስ ያስተምር ነበር። የእግዚአብሔር መንግስት ምን ትመስላለች? አሁን የእግዚአብሔር መንግስት በመካከላችን እንዳለች ከተነጋገርን፣ በዛ ውስጥ ደግሞ መዳን እንደሚያስፈልግ ከተነጋገርን፣ መዳን ደግሞ በመንፈስ ውስጥ መወለድ እንደሚያመጣልን ከተነጋገርን፣ በመንፈስ መወለድ ደግሞ ስልጣንን ሰጥቶን አጋንንትን ሁሉ እንደምናሸንፍ፣ ያ ደግሞ ምልክቱ በእግዚአብሔር መንግስት ውስጥ እንዳለ ምልክቱ ከሆነ የእግዚአብሔር መንግስት ምን ትመስላለች? ምንድነው ክርስቶስ ከሰማይ ያመጣልንና በዚህ መንፈስ ውስጥ ገብተን በሞት ውስጥ መንግስተ ሰማያት የገቡ ሰዎች ጋር ምን አይነት ህብረትና ምን አይነት የጸባይ መለዋወጥ ነው ያለን? በዛ ውስጥ ማየት አለብን። ማቴዎስ 13 ከ24 እስከ 30 ስለምን ያወራል? ኢየሱስ ክርስቶስ የእግዚአብሔር መንግስት ይሄንን ትመስላለች በማለት የሰጠውን example በሙሉ ሰጣችኋለሁ ዛሬ። ማቴዎስ ምዕራፍ 13 ከ24 እስከ 30 የእግዚአብሔርን መንግስት ምን እንደምትመስል ኢየሱስ ክርስቶስ በምሳሌ ለብዙዎች የተናገረው ነው። ምንድን ነው የሚለው? የሰው ልጅ ጥሩ ዘር ይዘራል በመሬት ላይ እና በዚሁ መሬት ላይ ደግሞ የዘራበት መሬቱ በጣም ዓለም ውስጥ በ evil በክፋት የተሞላው መሬት ላይ ጥሩ ዘር ይዘራል። ያ የእግዚአብሔር መንግስት ነው። በዓለም ላይ ያለው ክፋት ላይ በመካከል የሰው ልጅ ጥሩ ዘር ይዘራል። ያ የጥሩ ዘር የሚዘራው የሰው ልጅ ኢየሱስ ክርስቶስ ነው። ያ ዘር ምንድን ነው? የእግዚአብሔር መንግስት ነው። ምንድን ነው? በመቀጠል ደግሞ የእግዚአብሔርን መንግስት ኢየሱስ ክርስቶስ ሲገልጥልን ምን አለ? የሰናፍጭ ዘር የምታክል ነገር ግን ትልቅ ለመሆን፣ ያቺ ዘር አድጋ ትልቅ ለመሆን ትልቅ potential ያላት ዘር ናት። እና የእግዚአብሔርን መንግስት በትንሽ ዘር ኢየሱስ ክርስቶስ ይናገራታል። ማቴዎስ 13 ከ31 እስከ 32።
ይህም ደግሞ ስለ እግዚአብሔር መንግስት ለመግለጥ ያደረገው ነው። አንዴ በመሬት በመዝራት በክፋት በተሞላው ዓለም ላይ በዛ ላይ የሚዘራ ጥሩ ዘር ነው አለ። ሁለተኛ ደግሞ የሰናፍጭ ዘር የምታክል ዘር ናት፣ ትልቅ ዛፍ ለመሆን የምትችል። ሁለተኛ ደግሞ እርሾ ናት። እርሾ ደግሞ ሊጡን የሚያቦካና ትልቅ የሚሆን ከፍ እንዲል የሚያደርግ ሲሆን የእግዚአብሔር መንግስት ደግሞ እንደ እርሾ እግዚአብሔር ኢየሱስ ክርስቶስ ምሳሌ ሰጠ ከእንደገና። ይሄ ደግሞ ማቴዎስ 13:33 ነው። ማቴዎስ 13:45 እስከ 46 ሚላል ደግሞ ነጋዴ በእንቁ የሚፈልግ፣ በጣም ውድ እንቁ የሚፈልግ ነጋዴ ምሳሌ ይሰጣል። በዛ ውስጥ ደግሞ የእግዚአብሔር መንግስት ምን እንደምትመስል ነው የሚያሳየው። ማቴዎስ 13 ከ47 እስከ 48 ደግሞ በተከታታይ ኢየሱስ ያስተማረው የአሳ ማጥመጃ መረብ ተወርውሮ አሳዎችን ሲያጠምድ እናያለን። ይሄ እነዚህ ሁሉ ኢየሱስ ክርስቶስ የሰጠው የሰማያዊ መንግስት በመሬት ላይ ምን እንደምትመስል ለማሳየት የሰጠው example ነው። ይህንን ምሳሌ በሚሰጥበት ጊዜ አንድ ነገር የተናገረው ነገር አለ። ሁሌ የምንመለከተው ወደ ህጉ ነው። ኢየሱስ ክርስቶስ የሰጠን ህግ አለ። ኢየሱስ ክርስቶስ የሰጠን ህግ መሬት ላይ በክርስቶስ ህግ እንድንተዳደር የሰጠን ነው። አሁን ይህንን የሚያሳየን ምንድን ነው? የእግዚአብሔርን ፍቅር ነው። የእግዚአብሔር ፍቅር በልባችን ካለ ትልቁ ነገር እሱ ነው። በእግዚአብሔር ፍቅር ውስጥ የሚመላለስ ሰው በእግዚአብሔር መንግስት ውስጥ ያለ ነው እና እግዚአብሔርም ራሱ ይህንን እኛ እንድናደርግ ስለፈቀደ ቀድሞ ራሱ አድርጎታል። አንዱን የወደደውን ልጅ ለዓለም ፍቅር ሲል ሰዋ። በሱ ደግሞ የሚያምንና የሚከተል አይጠፋም፣ የዘላለም ሕይወት ይኖረዋል በማለት መጽሐፍ ቅዱስ ይነግረናል። ይሄ ደግሞ ዮሐንስ 13:16 ነው። አንደኛ ልጁን የሰዋው ልጁን ሰውቶ ለደሙ አንደኛ በመሆኑ፣ ነገር ግን ለደሙ ብቻ ሳይሆን የማያልቀውን ጥልቀት ያለውን ምስጢራዊ የሆነውን ፍቅሩን የገለጠበት ጊዜ ነው። እኛንም የሚጠይቀን በፍቅር እንድንመላለስ፣ በዚህ በከፋ ዘመን ስንኖር የሚያስጠነቅቀንና የሚነግረን በፍጹም ፍቅር። ሐዋርያቶቹ እኔን ማን ትሉኛላችሁ ሲላቸው አንተ የእግዚአብሔር አዳኙ ልጅ ክርስቶስ ነህ በማለት ሲመልሱ በፍጹም ፍቅር ላይ ነው የተመላለሱት። ኢየሱስ ክርስቶስን በሕይወታቸው ወደዱት። ያም በመሆኑ ደግሞ በአሁን ሰዓት እኛ እግዚአብሔር መንግስቱ ውስጥ ነን የምንለው ከሆነ በፍጹም ፍቅሩ መመላለስ መቻል አለብን። ልባችን በሱ ፍቅር መቃጠል አለበት። እኛም ደግሞ በሱ ፍቅር ውስጥ መመላለስ መቻል አለብን። የእግዚአብሔር መንግስት ሙላት ፍቅሩ ነው። የእግዚአብሔር መንግስት በሚገለጥበት ጊዜ ፍቅሩ ነው የሚታየው፣ የሚጨበጠው ሁሉ ነገር። ስለ ፈውስ፣ ስለ ነፃነት፣ ስለ ህብረት ስናወራ ጥሩ ነገር ነው። ነገር ግን ያን ሁሉ ያቀፈው ፍቅሩ ነው። ያለ ፍቅሩ ምንም ነገር ሊደረግ አይችልም። እና ሙላቱ፣ የእግዚአብሔር ሙላት፣ መንግስቱ ሙላት በምንናገርበት ጊዜ ፍቅሩን ነው የምንናገር። አንዳችን ከአንዳችን የምናደርገው ነገሮች የመለኪያው ፍቅሩን ነው የምንናገረው። አንዳችን ለአንዳችን የምናደርገው ምህረት ስንናገር ምህረቱ መለኪያው ፍቅሩ ነው። አንዳችን ለአንዳችን ለጋስ ስንሆን የምናሳየው ምንድን ነው? ለጋስነቱ ዋናው የሚለካው የፍቅሩ ምን ያህል የፍቅር መንገድ እንደተጓዝን ነው የሚያሳየው። የእግዚአብሔር የተሟላ ፍቅሩ በውስጣችን ሲመላለስ እና በዛ ላይ እኛም ስንመላለስ ስናይ፣ የእግዚአብሔርን ፍቅር ብቻ ስንመለከት ያ የሚያሳየን የእግዚአብሔር መንግስት በመሬት ላይ እኛም ደግሞ በዛ መንግስት ውስጥ እንዳለን ነው የሚያሳየው። ይሄ ደግሞ የሴም ፍቅር ነው ኢየሱስ ክርስቶስ ያዘዘን። እግዚአብሔር አባታችሁ በሙሉ ሰማይ አባታችሁን በሙሉ ኃይላችሁ፣ በሙሉ ልባችሁና በሙሉ አሳሰባችሁ ውደዱ። ሌላው ደግሞ ያዘዘን ምንድን ነው?
ጎረቤትህን እንደ ራስህ ውደድ። ኢየሱስ ክርስቶስ በሕግ አድርጎ የላከልን ምንድን ነው? የማያቋርጥና የማያልቅ ፍቅር በእኛ ውስጥ እንዲኖር ነው። የእግዚአብሔር መንግስት በዚህ መሬት ላይ መጣችና በዛ መንግስትም መውረስ የሚመጣው ምንድን ነው? በፍጹምነት በፍቅርነት መመላለስ ነው። ሌሎች ነገሮችን በሙሉ ይወልዳል። እምነትን ከፍቅር ይወለዳል። ፈውስም ከፍቅር ነው የሚወጣው። ብርታትም ከፍቅር ነው የሚወጣው። ሁሉ ነገር ከዛ ከእግዚአብሔር ፍቅር ውስጥ ነው የሚወጣው። የእግዚአብሔር ፍቅር መሬት ላይ ስትመጣ በራሱ በልጅነቱ አንዱን ልጅ በመሰዋት ነው ወደ መሬት የመጣችው። እግዚአብሔር ፍቅርን በእግዚአብሔር መንግስት አድርጎ መሬት ላይ አመጣት። በዛም ደግሞ የምንገባውም በፍቅር ነው። አዎ፣ ኢየሱስ ክርስቶስን ስንወድ፣ ራሳችን አሳልፈን ስንሰጥ፣ ራሳችንን በምንሰጥበት ጊዜ ያ ለክርስቶስ ያለንን የፍቅር ስልጣን ራሳችንን በመሰዋትና በመንፈስ መወለድ የምንገልጸው ትልቅ ምስጢራዊ የፍቅር ስልጣን ነው። ወደ እግዚአብሔር መንግስት ስንገባ በፍቅር ስልጣን ስለምንገባ ለወንድሞቻችን ሁሉ እንወዳለን። መጽሐፍ ቅዱስ ምን ይላል? የሚወዱንን ብቻ ብንወድማ ዓለማዊ ራሳቸው በዛ ፍቅር ውስጥ ይመላለሳሉ። ነገር ግን እኛ የእግዚአብሔር መንግስት ውስጥ መሆናችን የሚታወቀው ምንድን ነው? የሚወዱንን ብቻ ሳይሆን የሚጠሉንንም እንወዳለን። ከየት የመጣ ነው ይሄ? ይሄ የመጣው ደግሞ ኢየሱስ ክርስቶስ እየገደሉት አምላኬ ሆይ የሚያደርጉትን አያውቁና ይቅር በላቸው ያለው ጠላቱን ራሱ ከሱ እኩል አድርጎ ወደዳቸው። የክርስቶስን መንገድ የምንከተል፣ በክርስቶስ ውስጥ የምንጓዝ ግን እኛም ደግሞ ጠላቶቻችንን መውደድ የሚያበቃ የፍቅር ስልጣን በእኛ ውስጥ መታየት አለበት። ያ ነው መንግስቱ ውስጥ መሆናችንን የሚያሳየው። ያ ነው ፈውስ የሚወልደው። ያ ነው ነፃነት የሚወልደው። ያ ነው ሁሉ በረከትን ሁሉ ስልጣን አምጥቶ በህይወታችን ውስጥ የሚያመጣው። መንግስቱ ስንል ፍቅሩን ማሰብ አለብን። ያለ ፍቅር ምንም ነገር ሊደረግ አይችልም። የመንግስቱን ኃይልና ስልጣን ስናወራ ፍቅሩ ከሌለው ዜሮ ነው። መንግስቱ ውስጥም አንኖርም ያለ ፍቅሩ። የመንግስት ስናስብ ማሰብ ያለብን የተሟላ የፍቅር መንግስት መሆኑን ማወቅ ነው። የተሟላ ፍቅር፣ ሁሉ ነገር ያለ ፍቅር የማይሰራ፣ ሰዎች ብንፈውስ ፈውሱ ያለ ፍቅር አይሆንም። በአሁን ሰዓት ብዙ ነገሮች የምንፈራቸው ከፍቅር የጎደለ ነው። ኃጢአትን የምንፈራው ከፍቅር የጎደለ ነው። ወንድሞችን የምንፈራው፣ ጥርጥር በውስጣችን የሚያድገው ከፍቅር የጎደለ ነው። እውነተኛ ፍቅር በሞትም ራሱ አይለወጥም። ሞት የማያሸንፈው ፍቅር ፍርሃት አያሸንፈውም፣ ጥርጣሬ አያሸንፈውም። በመካከላችን የክርስቶስ ፍቅር ካለ ምንም አይነት ስልጣን አያሸንፈውም። እርስ በራሳችን በምንፋቀርበት ጊዜ ያ ምልክቱ የመንግስቱ ምልክት ነው። ኢየሱስ ክርስቶስ እርስ በራሳችሁ ተፋቀሩ ብሎ ያዘዘን። ዓለም የሚሰጠው ፍቅርና ኢየሱስ ክርስቶስ የሚሰጠው ፍቅር የተለያየ ነው። የክርስቶስ ፍቅር እውነተኛና ሐቅ በተሞላው በረከትና ስልጣንና ኃይልን የሚያስመጣ ታላቅ የመንግስቱ ሚስጥር ነው። መንግስቱ ስንል በጣም የሚታይና practical የሆነ ነገር ነው። አይናችን ጨፍነን የምናስበውና መንፈሳዊ ነገር imagination ብቻ አይደለም። በዚህ ምድራዊ ነገር ውስጥ የሚጨበጥና የሚደረግ ነው። ለዛም ነው ፍቅር ነው ስንል ፍቅር የሚያዝና የሚጨበጥ ነው። ነገር ግን ከዛ ውስጥ የሚወጣ ብዙ መንፈሳዊ ፍሬዎች ይወጣሉ። ቁልፉም መንግስቱም ፍቅር ነው።
ሌላ ነገር አይደለም። ብዙ ሰዎች በትልቅ ታምራት እንዲታወቁ ይፈልጋሉ። ኢየሱስ ክርስቶስ ትልቁ የታወቀበት ነገር ፍቅሩ ነው። የሰጠንም ትእዛዝ ፍቅሩ ነው። ሲሄድም ሐዋርያቶችን ያስጠነቀቀው ፍቅሩ ነው። ከፍቅር የወደቀ ከእግዚአብሔር መንግስት ውስጥ እንዳልነበረም እንደማያውቃትም ነው ክርስቶስ በ5000 ሰው የቀለባቸው ያሳየው። እምነት ክርስቶስ ከእግዚአብሔር ጋር አንድና ህብረት ያለው መሆኑን ሲነግራቸው ጥለው ሄዱ። ለክርስቶስ ያላቸው ፍቅር ገደብ ያለው ነበረ። ብዙ ሰዎች ዛሬ ገደብ ባለው በክርስቶስ ፍቅር የሚመላለሱ ናቸው። መስማት የማይፈልጉትን እና ክርስቶስ ግን ከፍቅሩ የተነሳ የሚነግርን ነገር ለእነሱ የማይመች ከሆነ ጥለውትም ለመሄድ እርግጠኞች ናቸው። ነገር ግን አንድ ሰው በመንግስቱ ውስጥ ካለ፣ ሞትን ያሸነፈ እና ከሞት የተሻረ ሰው ከፍቅሩ የተነሳ ስለሆነ ፍቅሩ ገደብ የለውም። ብዙ ነገሮች ልናደርግ እንችላለን። ብዙ ታምራቶችን ልናደርግ እንችላለን። ብዙ ቤተክርስቲያንን ልንቋቋም እንችላለን። አንድ ነገር ግን ይህን ዓለም ጨርሰን ስንሄድ አንድ ነገር እኔ ይዣለሁ፣ ጨብጫለሁ፣ የእግዚአብሔርን መንግስት ጨብጫለሁና በእጄ ውስጥ ነው ያለው፣ እኔም በመንግስቱ ውስጥ ነኝ ያለሁት፣ እኔና እግዚአብሔር በክርስቶስ አንድ ነን ብለን ለመናገር የምንችለው ስልጣኑ በስራችን እና ደግሞ በሚያስገርም አሰራርና ታምራትን ሳይሆን በዚህ ፍቅሩ ላይ እስከ መጨረሻ ህይወቴን ጨርሻለሁ ማለት ብቃት ሲኖረን ብቻ ነው። የክርስቶስን ፍቅር የለበሰ፣ እስከ መጨረሻ በፍቅሩ የተመላለሰ፣ የዓለምን ስልጣንና ጥላቻ አሸንፎ በክርስቶስ ፍቅር ውስጥ እስከ መጨረሻ የሄደ ሰው ያ የክርስቶስን ሕይወት የለበሰ ነው ማለት ነው። የክርስቶስ ደግሞ የመንግስቱ ስልጣን ስለሆነ በመንግስቱ ውስጥ ተገኝቶ ወደ ሰማያዊ መንግስት የተሸጋገረ ነው ማለት ነው። ወን ኢየሱስ ክርስቶስ በሚጠይቃቸው ጊዜ እናንተ ማን ትሉኛላችሁ በሚላቸው ጊዜ ጴጥሮስ ምን አለ? አንተ ክርስቶስ የእግዚአብሔር ልጅ ነህ በሚለው ጊዜ ኢየሱስ ክርስቶስ ምን አለ? ይህንን ስጋና ደም አይደለም የተናገረው አለ። ምክንያቱም ፍጹም ፍቅር ባለበት ቦታ ውስጥ ልባችን በፍጹም ፍቅር በምንመላለስበት ጊዜ መንፈሳዊ ስልጣን ነው የሚናገረው። ጴጥሮስ ሕይወቱን አላሰበም፣ ክርስቶስን ግን አጥብቆ ለመያዝ የተናገረው ቃል ነው። ነገር ግን ኢየሱስ ክርስቶስ ደግሞ ምን አለው? አንተ በመንፈስ ውስጥ ሆነህ ነው የምትናገረው ይህን እንጂ በስጋና ደም ስልጣን አይደለም አለው። እውነተኛ ፍቅር ውስጥ የሚመላለስ ሰው በመንፈስ ውስጥ የገባ ነው። የእሱ ማንነቱ የት እንደሚሄድ የት እንደነበረ ማወቅም አይፈልግም፣ ግድም የለውም። የእሱ ትልቁ ዓላማ በሙላት በክርስቶስ ፍቅር መሸፈን ብቻ ነው። ጴጥሮስ እሱን ያደረገው። የእግዚአብሔር መንፈስ ነው የእግዚአብሔርን መንግስት የሚከፍተው በእኛ ውስጥ። የእግዚአብሔር መንፈስ የሌለው ሰው እንደ ጴጥሮስ ፍጹም የሆነ ፍቅር ከሱ ውስጥ ሊወጣ አይችልም፣ ከእሷ ውስጥ ሊወጣ አይችልም። በእግዚአብሔር መንግስት ውስጥ መገኘት ማለት የእግዚአብሔር መንፈስ የወለደው፣ የእግዚአብሔር መንፈስ የተገለጠበትና በእሱ ላይ እና በእሷ ላይ ያደረበት ነው ማለት ነው። ዛሬ አላራዝመውም። ጊዜው በጣም የጨለመ፣ ጊዜው በጣም አስቸጋሪ የሆነ ነው። የት ቦታ ሄደን እንኳን እረፍትና እርካታ ለማግኘት በጣም የተቸገርንበት ጊዜ ነው። ነገር ግን በቤታችንም በመካከላችንም በእግዚአብሔር ፍቅር የምንመላለስ ከሆነ ሁሉን ነገር በእግዚአብሔር ፍቅር ውስጥ የምናልፈው ከሆነ ይህን ነገር ማወቅ ያለባችሁ ማረጋገጥላችሁ አንድ ነገር ምንድን ነው? በኢየሱስ ክርስቶስ በተሰጠን ቃል ኪዳን ላይ እንደምትመላለሱ ነው። ኢየሱስ ክርስቶስ ቃል ኪዳን ላይ ደግሞ ምን አለ? ዘላለማዊ መንግስት ነው ያለው። በዛ ውስጥ already ገብታችኋል። እና ዛሬ መልእክቱ በጣም ያጠረ ነው። ነገር ግን በእግዚአብሔር መንግስት ውስጥ እንዴት እንደምንገኝና በመኖርም ደግሞ እንዴት እንደምናሸንፍ ዋናው መልእክት ስለሆነ የእግዚአብሔር ፍቅር በእናንተ ውስጥ እየበረታ እንዲመጣ ነው መልእክቱ። እና ፕሮግራሜን ጨርሻለሁ። እግዚአብሔር የተባረከ ይሁን። በሚቀጥለው አርብ በጣም ፕሮግራም አለን። የጸሎት ፕሮግራም በጣም እያደገ ያለ የእግዚአብሔር ጸጋ የሚታይበት የእግዚአብሔር የሰጠን አገልግሎት ነው እና ብዙ ሰዎች ደግሞ በመዝሙር እያገለገሉን እያለ ነው አሁን እና በጣም እግዚአብሔር በታላቅ ታምራት የሚያልፍበት ፕሮግራም ስለሆነ እንዳያመልጣችሁ። Public አይሄድም፣ Zoom ብቻ እና በተመረጠ ሰዎች access የሚሰጠው ለጠየቁት ብቻ ስለሆነ ይህንን ፕሮግራም ለመከታተል የምትፈልጉ ሰዎች ፕሮግራሙን እንድትከታተሉ የ Zoom code ጠይቁና በዛም ደግሞ እኔም እልክላችኋለሁ ማለት ነው። በተጨመረ ደግሞ ይህንን YouTube እናሳድገው፣ like እና share፣ subscribe አድርጉት፣ ሌሎች ሰዎች ይመልከቱት። በዚህ ውስጥ ብዙ ፈውስም እያለፈ ስለሆነ በዛ ፈውስ ሌሎችም ይባረኩ። በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ደህና ዋሉ።